ዛሬ ጠዋት ላይ በኢትዮጵያ አየር መንገድ ስላጋጠመው ነገር ከበረራ ውስጥ የተቀረጸ አንድ ቪዲዮ ላሳያችሁና እመለሳለሁ።
ማስተዋል እንዲህ በግልጽ የቀደመውን እባብ አዳምና ሔዋንን ያሳታቸውን እባብ ለብሳው መጥታለች። እንዲሁም የእባቡ ጭንቅላት
በዚህ ሰዓት ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ?
አሁን እኔ chick አልፈልግ፣ ምፈልገው ጨላ ብቻ። ኢትዮጵያ label ያዝጋሉ አረጉ መጫወቻ።
Yup. Fire bitties to the floor right now. Right now. Eat her up, show her how you get down. Off the drink.
ኤላ ሪቪው። መቼም በዓል ሲመጣ ይሄንን የማያስታውስ የለም። የበግ አብዛኛው
አሸኟትም ወይ አሸኟትም ወይ በሄዱ አይደለም ወይ?
የምን አባት ትዕግስት ይረጋጋል ብለህ እንዳታስቀኝ። ትዕግስት ቢኖረኝ ኖሮ ሆስፒታል ነበር የምታገኘኝ።
በበዓል ቀን ቴሌብር የሰራችሁት ስህተት ከባድ ስህተት ነው የሰራችሁት።
ጥበበኛ አንቺን አየው ምታተኛ ፊትሽም አየው ሰው ነው ወርቁ ያለው ከኋላሽ ነው።
No! God, please, no! No! No!
ከፖሊስ ጋር ቤታቸው ሄደው አድረውም ጠዋት የሚመለሱ አሉ። ሻል ያለ ነገር ማድረግ የሚችሉ ሀብታሞች፣ ገንዘብ ያላቸው ጉቦ እየከፈሉ አድረው ይመለሳሉ ይባላል። እውነት ነው ወይ? እውነት ነው ብዬ ደፍሬ ለመናገር አንዱ ማሳያዬ በርከት ያሉ እስረኞች እስር ቤት ሆነው ግን ልጅ ሲወልዱ ከተመለከት እውነትም ሄደው አድረው ይመጣሉ ማለት ነው። ምንድን ነው አስተያየቶት?
በጣም አመሰግናለሁ። እኔ ለማመን በጣም ይከብደኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በሀገር ውስጥም ያላችሁም በውጭ እንዴት ናችሁ? ሁሉም ሰላም አማን ነው። ዛሬም እንደተለመደው እንግዲህ ሰሞኑን social media ላይ መነጋገሪያ የነበሩ ጉዳዮችን፣ የበዓልን ደግሞ አስመልክቶ የበዓል ገጠመኞችን፣ የተለያዩ አዝናኝና ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከነዛም መካከል ዋና ዋናዎቹን ለመጥቀስ ያህል ሰሞኑን እንግዲህ እንደሚታወቀው በዓልን አስመልክቶ አብዛኛዎቹ የኢትዮጵያ አርቲስቶች ፎቶቸውንና እንኳን አደረሳችሁ መልእክታቸውን ሲያስተላልፉ ነበረ። ከነዛም መካከል አርቲስት ማስተዋል ወንደሰን የለቀቀችው ፎቶ አብዛኛውን ሕዝብ አስደንግጧልም አስቆጥቷል። ስለዛም ቪዲዮ እንመለከታለን። ሌላው ኢትዮ ቴሌኮም አዘጋጅቼዋለሁ ብሎ የነበረው 10 ሚሊዮን ብር በሻሞ የት እንደገባ አይታወቅም። አብዛኛው ሰው ንዴቱንና ብስጭቱን እየገለጸ ይገኛል። ስለዛም ቪዲዮ እንመለከታለን። ሌሎችም አዝናኝና ቁም ነገር አዘል ቪዲዮዎች አሉኝ። እስከ መጨረሻው ቪዲዮን ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ያው እንደተለመደው ቪዲዮ like ማድረጋችሁን እንዳትረሱ፣ ከተመቻችሁ ደግሞ ቻናሌ subscribe ማድረጋችሁን እንዳትረሱ። ወንድማችን እንግዲህ የበዓል ዶሮ አረዳት ነው የሚባለው ወይስ ጨፈለቃት? ተመልከቱ እስቲ ቪዲዮ።
ድፍት ብሎ ነበር እንጂ ራሱ። ልሰብር ነው እሱ መዘብዘፊያ ይላል። አንቆን የገደለው ሲጀመር ዶሮ ነው። መች ሞተ? ለምን አይንፈራፈርም? እንዴ ቢቆረጥስ መንፈራፈር ይቀራል?
እንደ መጀመሪያ አራጅ እንግዲህ ወንድማችን ላይ አንፈርድበትም። እንዳውም ጎበዝ ነው። ዶሮን እጃቸው ላይ ገና ክንፋቸውን ሲይዟቸው ሲፈራገጡባቸው ጮሆ የሚሮጥ ወንድ ስለማውቅ ጎበዝ ነው እንዳውም ወንድማችን።
ልደት ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ሁሉም ስራ ፈላጊ ነው እኮ አሁን። በጣም ያሳዝናል። ምን አጠናሽ?
Management።
Management።
Management በዲግሪ፣ በዲፕሎማ ደግሞ ፋርማሲ።
ቀጥይ እባክሽ መማር። ምንም ስራ የለም። 12ኛ ክፍል ጨርሰሻል። ከዛስ?
የ remedial መጣልኝ። Remedial።
Remedial መጣልሽ። ከዛስ?
አሁን ልማር ነው።
Remedial ምንድን ነው?
ተቀራራቢ ውጤት ያላቸው ተማሪዎች በድጋሚ ይማሩና ከዛ ውጤት እንዲያመጡ ይደረጋል። ከዛ በኋላ በዛችሁ እዛው ዩኒቨርሲቲ ይቀጥላሉ ማለት ነው።
አሃ፣ ምንድን ነው ማጥናት የምትፈልጊው?
Law።
ህግ። አዎ፣ መጀመሪያ የምትከሺው ትምህርት ሚኒስቴር ነው።
ነጻነት እኮ ትለያለህ። ከዚህ በመቀጠል እንግዲህ አንድ ቪዲዮ አሳያችኋለሁ። ድምፃዊ ይርዳው ጤናውን እንግዲህ ታውቁታላችሁ። ምን እንደሆነ ባይገባኝም እስቲ የምታውቁ ልጆች ካላችሁ comment ላይ ያሳውቁኝ። የማስታወቂያ ይሁን የመኪና ምን እንደሆነ አላውቅም፣ ግራ ገብቶኛል። እንዳትታዘቡኝ ይቅርታ እያደረጋችሁልኝ ቪዲዮን ተመልከቱና እስቲ ያላችሁን አስተያየት comment ላይ ያሳውቁኝ።
Somebody come and look at this.
I don't think you have the facilities for that, big man.
No. No. No!
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times?
ይሄም meme የሰራ ሰው እና ይህም ቪዲዮ አይታችሁ የሳቃችሁ ነፍሳችን አይማርም።
እስኪ ይህን ቪዲዮ ይኸው።
በዚህ ሰዓት ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ? ቸኮሌት ይበላል፣ ሽቶም ያልቃል፣ አበባም ይጠወልጋል።
አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሮ
በዚህ ሰዓት ከልብ የማይጠፋ ምርጥ ስጦታ ምን እንደሆነ ታውቃለህ? iPhone 15 Pro Max።
በመቀጠል እንግዲህ ሰሞኑን መነጋገሪያ ከነበሩ ጉዳዮች መካከል አንዱ ኢትዮ ቴሌኮም ለበዓል በቴሌብር ሻሞ የሚባል ፕሮግራም አዘጋጅቻለሁ ብሎ ነበረ። ነገር ግን አብዛኛው ሰው ቅሬታውንና ብስጭቱን እየገለጸ ይገኛል። ከነዛም እስቲ መካከል አንዳንድ ሰው የሰጡትን አስተያየትና ቁጣ እንመልከት።
ትናንት በበዓል ቀን ቴሌብር የሰራችሁት ስህተት ከባድ ስህተት ነው የሰራችሁት። የእውነት የማይሰራ foul፣ እንደዚህ አይነት foul በጣም ከእናንተ አይጠበቅም። ትናንትና Easter ሻሞ ብላችሁ ያመጣችሁትን በበዓል ቀን የሰው mood ሁሉ የጠለባችሁበት ማለት ነው ያመጣችሁት ፕሮግራም ማናችንም ሳንሳተፍበት ከ30 ደቂቃ በፊት ነው ያስወጣችሁን። ይሄ ትክክል አይደለም። ሌላው ደግሞ በቃ ሽልማታችሁ ሲቀር ስህተት ብትሰሩ እንኳን እኛ ስራችንን ቢዝነሳችንን እንዳንሰራ፣ እኔ በበዓል ቀን በቴሌብር ነበረ ስራዬን የምሰራው። ለአንድ ሰዓት ያክል ምንም አይነት ቴሌብር እንዳይሰራ ነው ያደረጋችሁት። ይሄም ደግሞ ሌላ ተጨማሪ ስህተት ነው። ሸልመናል ካላችሁ ደግሞ select አድርጋችሁ ነው የሸለማችሁት። እነምን አይነት customer ኦቻችሁን የሸለማችሁት? እኔ የቴሌብር customer ነኝ፣ አላገኘውም። ቴሌብር ቀጥታ ከእናንተ የማይጠበቅ ትልቅ ክፍተት ስራ ነው የሰራችሁት። ህዝቡን ይቅርታ ልጠይቁ ይገባል። 100% ይቅርታ ልጠይቁ ይገባል።
ያኔ ነው 1 GB free ነፃ ሰጥተውን ኔትወርኩን ሲያጨናንቁብንና ሲዘጉብን ተስፋ የቆረጥኩት በቴሌ።
ኢትዮ ቴሌኮምን የሚያክል ትልቅ ተቋም በዚህ ደረጃ ይህንን ሁሉ ሚሊዮን ህዝብ መሸወዱ ወይም ደግሞ በሐሰት ማጭበርበሩ በጣም አሳፋሪ ነገር ነው። እንደምታውቁት ኢትዮ ቴሌኮም ሻሞ የሚባል ለዓመት በዓል ለ10,000 ሰዎች 10 ሚሊዮን ብር አዘጋጅቻለሁ ብሎ ነበረ። በዛሬው ዕለትም ብዙ ሰዎች ቴሌብርን ለመጠቀም ሲሞክሩ ሙሉ በሙሉ ሊሰራ አልቻለም። ጽድቁ ቀርቶብኝ በወጉ በኮነነኝ አለ ያገሬ ሰው። እኛ ሻሞ ቀርቶብን ቴሌብሩን መጠቀም ብንችል ጥሩ ነበረ። ቴሌብር ዛሬ ሙሉ በሙሉ እንኳን መጠቀም login ራሱ ማለት አይቻልም ነበር። ይሄ ደግሞ እንደ ሀገር በጣም የሚያሳፍር ነገር ነው።
ኢትዮ ቴሌኮም officially የፌስቡክ ፔጁ ላይ የቴሌ ሻሞ result ኡን ለቀዋል። ሰዎች ደስተኛ አይደሉም። Comment section ኑን ገብታችሁ ብታነቡት በጣም ደስተኛ አይደሉም። ሰው 4 ሰዓት ከመሆኑ በፊትና 4 ሰዓት ከሆነ በኋላ አብዛኛው ቴሌብር system ኣቸው እየሰራ አልነበረም። ይህንንም ከ comment section ላይ መረዳት ትችላላችሁ። Previously ከሰራሁት ላይ እኔም ሞክሬው ነበረ። Actually እየሰራ አልነበረም። ነገር ግን result ኡን announce አድርገዋል።
ውጪ ያለችውን አክስትን ቸግሮኝ ነው ብር ላኪልኝ ስትላት
በባህር ነው የመጣሁት። እከኬን አክኬ ቅማሌን ቋ አርጌ ገድዬ አሬን ገምጬ፣ እግሬ ተቆራርጦ ሶስት ሀገር አቋርጬ፣ ብሬን ጠፍ አርጌ ከፍዬ፣ እራብ እየቆላኝ ሶስት ሀገር እያየኩ ባህሩን እያየው እሞታለሁ አልሞትም ብዬ ሽንቴን እላይ ላይ ለቅቄ ተንቀጥቅጬ ጅቡ በላኝ ዋጠኝ። እዚህ ጋር ጨለማ አናቴ ላይ ፀሐይ ከነቅንቅን ሀያቷ በቦክስ አንዴ በጥፊ ስትለኝ ተንቋቆቼ ተንቃቅቼ ነው እዚህ የደረስኩት።
ከድሮ ጀምሮ የሚነሳ ነገር አንዳንዶቹ ከፖሊስ ጋር ቤታቸው ሄደው አድረውም ጠዋት የሚመለሱ አሉ። ሻል ያለ ነገር ማድረግ የሚችሉ ሀብታሞች፣ ገንዘብ ያላቸው ጉቦ እየከፈሉ ደጅ አድረው ይመለሳሉ ይባላል። እውነት ነው ወይ? እውነት ነው ብዬ ደፍሬ ለመናገር አንዱ ማሳያዬ በርከት ያሉ እስረኞች እስር ቤት ሆነው ግን ልጅ ሲወልዱ ከተመለከት እውነትም ሄደው አድረው ይመጣሉ ማለት ነው። ምንድን ነው አስተያየቶት?
በጣም አመሰግናለሁ። እኔ ለማመን በጣም ይከብደኛል። በእውነት ነው የምልህ። ይሄ ካለ ይሄ በእርግጠኝነት ወደ ተጨባጭ ከሄደ ብዙ በዚህ በኩል እኔም አስጠናለሁ፣ እኔም እከታተላለሁ። By the way
ምንም መረጃ የለዎትም?
ይዞ
ለምሳሌ ከቃሊቲ ማረሚያ ቤት ወጥቶ ቤቱ አድሮ ጠዋት የሚገባ የለም?
በፍጹም በፍጹም የለም የሚል ሪፖርት ነው ያለ እስካሁን እኔ ባለኝ።
ወረድ ብለው ማየት እንግዲህ
ያይ ወረድ ብዬም observe እያስደረግኩ ነው። የለም የሚል ነገር ነው። ይሄማ ምን ጥያቄ ያስፈልጋል? በጣም ትልቅ ጥሰት ነው። በጣም ጥሰት ነው። Observe እያደረግን ያለ ነው። አንዳንድ ጊዜ ግቢ ውስጥ እዛ ሆኖ 11 ሰዓት ተኩል የሚገባው፣ 12 ሰዓት የሚገባው አንዳንዱ 12 ተኩል ድረስ ያው የመግባት ሁኔታ አለ። ያም በጣም በዝርዝር ሰውን አስጠንተን ያገኘሁት መረጃ ነው። እኔ በቃ በዚሁ አይነት ሁኔታ ነው መረጃ ያለ። ከዛ ውጭ ግን ውጭ አድሮ ውጭ አምሽቶ ከግቢው ወጥቶ
ተመድቦለት ፖሊስ ከፍሎ የሚገባ
ፖሊስ የሚል ነገር በፍጹም መረጃ የለም። እናንተን ተባበሩ። ይሄ ተጨባጭነት ካለ ለኛ ምናልባት የማይነግሩ ከሆነ ያው የነገርኩ ነው። እናንተን ተባበሩ፣ ወደ ተጨባጭ ነገር እንምጣ። ከዛ በኋላ ምን ወሰዳቸው የሚለው ነገር እኛ ብንጠየቅ ጥሩ ነው። ይሄ ሁለተኛ
ይሄ
የተከለከሉ
ሰሞኑን እንግዲህ ፈታ ካደረጉኝ ቪዲዮዎች መካከል አንዱ ይሄ ነው። እንግዲህ ወንድማችን ፎቶ አነሳሱ ሌላ ታሪክ ላይ ገብቶላችኋል። ተመልከቱት፣ ፈታ ነው የሚያደርጋችሁ።
Muddy hands break through the chains, go free me. Looking for change, looking for pain, pulling a mob, pushing a train. I'll never stop, stick to a lane. Pick up the pieces and go rearrange. I'll be the best above.
Yeah.
ያለው ከኋላሽ ነው። ወዝወዝ አርጊው ወዝ ወዝ ፈታ በይ የምን መፍዘዝ እንኳን ያንቺ
ከ10 ዓመት በኋላ የኢትዮጵያ ፖለቲካዊ ስሞች።
እሺ፣ እንዴት አደራችሁ? ስማችሁን ጠራለሁ። ቶሎ ቶሎ አቤት ትላላችሁ። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher አለ። እሺ፣ ብሔር ያስጠቃኝ፣ ብሔር ያስጠቃኝ አለ አለ አለ። አፍኑት፣ በጊዜ አፍኑት። ሰምቻለሁ፣ ሰምቻለሁ፣ ሰምቻለሁ። ኮሪደሩ ለማ፣ ኮሪደሩ ለማ፣ ኮሪደሩ አለው አለው teacher አለው አለ። እሺ። አስመላሽ ኮሚቴ አለው teacher አለው። አንተማ አትቀርም።
ፈራሽ ነው መንደሩ፣ ፈራሽ ነው። አለው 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 አለ። ሰምቻለሁ ሰምቻለሁ አባቴ ሰምቻለሁ። ይቸብቸብ መሬቱ ይቸብቸብ። What's up? ወዛሙ ቸብችብ አንተም ችግኙ በቀለ። አቤት አቤት teacher ዬ፣ አይ ችግኙ ፈገግታ አይለይህም። አይ ችግኙ። ዘሩ አቃፊ ዘሩ አቃፊ አለው teacher አለው። አይዞሽ እቀፍ አንተ እቀፍ።
Bro፣ እርግጠኛ ነኝ ቀጣይ ቪዲዮውን ከቂሊንጦ እንደምትለቅልን።
አባረው ከሱ ጋር።
አረ ውሻው ተውት በለው። ተውት ተውት።
ነሽ?
እንዴት ነሽ?
እሺ ልጠይቅሽ።
Okay.
እሺ፣ ተልባ ቢንጫጫ
ምንድን ነው?
ምሳሌ አነጋገር።
Okay፣ ተልባም ቢንጫጫ ባቄላም ተንጫጫ።
አይደለም፣ ሌላ ሞክሪ።
ተልባ ቢንጫጫ ሁሉም የእህል ዘር ተንጫጫ።
እንዲህ ረጅም አይደለም። ተልባ ቢንጫጫ እንደዚህ ሁለት word ነው።
ተልባ ቢንጫጫ ለምን ተንጫጫ?
ግጥም ነው። እሺ ይቅርብሽ። ሌላ አይደለሽም። እንቆቅልሽ ላድርግልሽ። አዎ። እሺ፣ አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ የምትወጣ፣ አይኗን ተኩላ ገበያ ከምትወጣ ለምን ሱፐር ማርኬት ምናምን አትወጣም? አይኗን ከተኳለች፣ ሜካፕ ከተቀባች። ግን አይኗን ተኩላ ገበያ የምትወጣ በጣም መዘነጥ የምትወድ ሴት።
አይደለ?
ይቅርታ እንግዲህ እንድትላላጥባችሁ ስለፈቀድኩኝ comment ላይ መሮሰት ትችላላችሁ። እህታችን ደግሞ ከ social media መጥፋት ያለባቸው ሰዎች አሉ ትለናለች። እስቲ ለእናንተ ከ social media መጥፋት ያለባቸው የምትሏቸውን ሰዎች comment ላይ እስቲ ያሳውቁኝ።
ከ social media ላይ መጥፋት ያለባቸው ሰዎች part 1። አንደኛ ደረጃ ላይ የሚገኙት following list ኣቸውን ዜሮ ያደረጉ ሰዎች። ማን ብላችሁ ነው የምታስቡት? ጥፉ። ሁለተኛ፣ ኢንስታግራም ላይ የማይመለከተንን ነገር story አድርጋችሁ close friend ውስጥ የምትከቱን ቁሪማዎች፣ አይመለከተንም። Man, we're not even close። ሶስተኛ፣ text ያው አቆይተው ምናምን ሲመልሱ cool stuff ነን ብለው የሚያስቡ ገበሎች። አራተኛ፣ 14 ዓመት በታች ሆኖ couple ነን ምናምን ብለው ለሚያሽቃብጡ ህጻናቶች። ኧረ ግድ የላችሁም፣ ቂጣችሁን ጥረጉ መጀመሪያ። ንፍጣችሁን እንኳን እንፍ በሉ ተብላችሁ የምትናፈጡበት እድሜ ላይ couple። አምስተኛውና የመጨረሻው ደግሞ ማለት ነው prank እየተሰራራን ነው ብላችሁ ለምትሰክሱን፣ ድራማ ለምትሰሩብን ቁናሳም couple ኦች ጥፉ።
ለእኔ ደግሞ ስድስተኛ የግል ህይወታቸውን social media ላይ ይዘው መጥተው ሌላውን ለማብሸቅና ለማበሻሸቅ የሚመጡ ሰዎች ባትመጡ ጥሩ ነው። ልክ እንደዚች ልጅ።
ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው።
በቀዝቃዛ ውሃ የማንታጠበው ከወዲሁ መጠበሱ እንልመድ ብለን ነው። በሙቅ ውሃ እኮ የምንላጠው እኛ። እንዴ! ሲቀጥል ደግሞ የራስሽን የህይወት ታሪክ እናቅባችኋለን እኮ ሴቶች። እራሳችሁ ላይ ሲደርስ ነው እዚህ ቲክቶክ ላይ መታችሁ ቡፍ የምትሉት እንዴ። በቃ አልፈለገሽም፣ ሌላ መረጠ። መብት እኮ ነው። ምክንያቱም አዳም እንዳይደብረው ሔዋን ተፈጠረች። ይሄ ልጅ ከአንቺ ጋር ሆኖ ከደበረው ልክ አይመጣም። ገብቶሻል? ደበረዋ። አዳም ደግሞ እንዲደበር አይፈለግም። እንዲደበር እንዲህ እችን ታህል እንዲደበር አይፈለግም።
በመቀጠል ደግሞ መቅደስ ደበሳይ ለበዓል ቀን በሰይፉ ፋንታሁን show በኢቢኤስ ላይ ያቀረበችውን ፕሮግራም በአጭሩ እንመልከት።
ስትመጪ እያየው ነበረ። ታጅበሽ ነው? ጋርዶች ናቸው ወይንስ የጠላ ቤቱ ደንበኞች ናቸው?
የጠላ ደንበኞች ናቸው። የእድሜ ጥያቄ አለ አይደል?
አይ ትቼዋለሁ።
አይ ጠይቀኝ።
እሺ፣ ስንት ዓመትሽ ነው?
እንትን እድሜ ህዳር እንትን ሲመጣ ህዳር ሊታጠን ሲል አሁን ከ19 ወደ 20 ይላል።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምን ነው ዛሬ ለእኔ መልስ ሰጣችሁ እንዴ?
እንግዲህ መቅደስ ደበሳይ ከ TikToker ዘፋኞች ይሻላል የሚያስብል ነጠላ ዜማ ለቃለች። ቪዲዮን ተመልከቱ። ሙሉ ቪዲዮን ማየት ከፈለጋችሁ ሰይፉ ፋንታሁን show ላይ ታገኙታላችሁ።
እንዴት ይቻላል ሮብ ዕለት ለሐሙስ አጥቢያ ወንዝ ወርጄ ይዤ ማጠቢያ ካፋፍ ሆኖ አየሁት በቀል እየለጋ ያንን አረቄ የኔዋ ብርቄ እናኒ አዝማት አረቄ እናኒ።
አረ አረ በእናትህ አንተ በእናትህ የ serious ጉዳይ ነው። ብሩን አስገባልኝ በእናትህ አስቀይምሃለሁ።
አጎቴ አጎቴ አጎቴ፣ ኧረ አጎቴ።
አንዴ ቆይ እደውላለሁ፣ መልሼ እደውላለሁ። ቆይ አንዴ።
አጎቴ ሰላም ነው? ኧረ ደህና ነች። እንኳን አደረሰ አጎቴ።
እጅን አውጣና።
እሺ እሺ፣ እንኳን አደረሰ።
እንኳን አብሮ አደረሰን የኔ አባት። እንዴት ነህ?
አጎቴ? የበዓል እኮ ወተት በይኝና የሆነ ነገር አጥቼ።
አባት ተሻለው?
ደህና ነው፣ ደህና ነው አጎቴ። ደህና ነች፣ ደህና ነች አጎቴ።
ምን እየሰራች ነው እናት?
ያው እናቴ ማሟታል። በቃ የኛ ቤት ነገር ታውቀው አይደል አጎቴ? ያው አሜሪካ እያለ ብዙ ነገር በሰው አስልኬብህ ነበር፣ ልታወራኝ አልቻልኩም።
ትቀልዳለህ አንተ።
ኧረ አጎቴ።
ልንገርህ አሁን እኔ ማለት ነው
አጎቴ እንኳን አደረሰ በድጋሚ።
አታስጨንቀኝ።
እሺ አጎቴ።
እስቲ እጅህን ከመስታወት ላይ እና ብር አሁን የለኝም።
እሺ እሺ እሺ።
እስቲ ግን እናትህ ዋናው ደህና መሆኑ ነው።
ደህና ነች። ኧረ አጎቴ ደህና ነች።
ሞታል እያልከኝ ነበር። እስቲ አሁን በምሰጥህ ብር ማለት ነው እናትህን እርዳ፣ አባትህን አስተካከል።
እሺ
በቃ አንተ father ስራ አስጀምሮ አንተ በቃ ትልቅ ደረጃ መድረስ በቃ መለወጥ ያለብህ ልጅ ነህ አንተ፣ ትልቅ ሰው ነህ።
ኧረ አጎቴ ሁሉ ነገር አስተካክላለሁ። እሺ አጎቴ።
እና አባቴ እንጂ ይሄንን 10 ብር በቃ ተለወጭበት።
አጎቴ።
ይከፋሻል?
10 ብር ነው።
እንዳይከፋ።
አጎቴ አጎቴ።
ኤላ ሪቪው። መቼም በዓል ሲመጣ ይሄንን የማያስታውስ የለም። የበግ አብዛኛውን ጊዜ ከሰል ላይ ተጠብሶ ሲሆን የሚበላው፣ አሁን አሁን ግን እንደ ዱለት ተሰርቶም መበላት ተጀምሯል። መቼም 25 ሺህ ብር በግ ተገዝቶ የሚጣል ነገር አይኖረውም። እንደ በጉ አይነት አንዱ portion ተጠብሶ ከሆነ ለአንድ ሰው የሚበቃ ሲሆን እንደ ዱለት ከሰራችሁት ግን ለሁለት መብላት ይቻላል። እኛ በጉን አርደን አይደለም፣ ካረዱት ይሄንን ተቀብለን ነው። መልካም በዓል፣ ሞክሩት።
ዩኒቨርሲቲ ሆነ ለበዓል ከቤት ሲደውሉ be like።
Hello፣ እንኳን አደረሳችሁ። አዎ አሞኛል፣ በቃ አዎ አሞኛል፣ አልቻልኩም። ሐኪም ቤት ሄጃለሁ፣ ተመረመርኩኝ። ጉንፋን፣ ጉበት፣ ጨጓራ፣ ታይፎይድ፣ ታይፈስና ሳምባ አሉኝ። የቱን እንደው የቱን ራሱ አይ መምጣት እንኳን አልችልም። ፈተና አለን፣ እሱን ተፈትኜ ነው ምንወጣ አይመስለኝም። ብጥብጡም አለ፣ አልቻልኩም። በቃ እህል እንኳን የለም። የምበላው በሶ የምጠጣው በሶ፣ ጭብጤና ብጥብጤ ነው የምጠጣው የምበላው። በቃ even ለፀጉሬ እንኳን ቅባት አጣው። እናንተ አታስቡ። ይኸው ቅባት አጥቼ ልላጨው ነው። እየፈረስኩ ሄዳለሁ እንግዲህ። ልብሱም ያኔ ቲሸርትና ሱሪ አልብሳችሁ እንደላካችሁ ነው ያለሁት። እንደዛው ነው ያለሁት። Even ፀጉሬም አልተፈታም። እንደዛው ነው ያለሁት።
እሙ እስቲ ጥያቄ ልጠይቅሽ የሰማሁትን ነገር።
እሺ።
ዳቦ ውስጥ የማይገባ ነገር ምንድን ነው?
ጋጋሪው።
እ?
ጋጋሪው።
በስገበርኩ አንቺን ነው አሁን ማታ ዶሮ ሰርተሽ ጠብቂኝ የምለው። በእናትሽ ምን አድርገሽ ልትጠብቂኝ ነው?
ችግር የለውም። የፈለገችውን ሰራታለሁ። ሜካፓን ከፈለገች ጥፍሯን፣ እውነት ፋኖ ማረጋት። ከዛ በቃ እግሯን ምናምን በጣም ነው የሚያምረው እግራቸው።
አንቺ
ልጅሽ ስቀሻል። ምንም አልልም። ስቀሻል። ማርያምን አይ ነው እንደምትወጂኝ።
ወይ ጉድ!
ስቀሻል።
ስቄያለሁ።
ሁላችንም አስመሳዮች፣ ሁላችንም እዚህ ጋር ያለን ውስጣችን አሯል ላይ ነው face ያሳየሽ። አይ የምር።
ይኸው የኛ ዶሮ የሰለጠነ ከዚህ በላይ መኖር አልፈልግም እዚች ምድር ላይ ብሎ ቁሌት ውስጥ ካልከተታችሁኝ፣ ቁሌት ውስጥ ካልከተታችሁኝ ብሎ ይኸው ድስቱ አናት ላይ ቆሟል። ቁሌቱ አናት ላይ ታሪከኛ ዶሮ ነው። ምን ትሉታላችሁ? እስቲ አስተያየታችሁን comment ኣችሁን። ይህን ያክል ኑሮ መሮኛል። እዚህ ቤት ከመጣሁ ጊዜ ጀምሮ በቂ ነው፣ እባካችሁ አሰናብቱኝ ብሏል። እንግዲህ እስቲ comment ኣችሁን ስጡኝ።
አለማስተዋል ወንድ ወሰን በትንሣኤ ቀን የእባብ ቅርጽ ያለበትን ልብስ ለብሶ እንኳን አደረሳችሁ ማለት ሀ ሞቶ ከተነሳው ክርስቶስ ይልቅ አሳስቶን ሲኦል ያስገባንን እባብን ነው ማመልከው። ለ ተሳስቼ ነው የእባብ ስዕል መሆኑን አላውቅም ነበር። ሐመረ ውሃ attention ፈልጌ ነው ጭር ሲል አልወድም። መ ምን አገባችሁ ምን ታመጣላችሁ?
ማስተዋል እንዲህ በግልጽ የቀደመውን እባብ አዳምና ሔዋንን ያሳታቸውን እባብ ለብሳው መጥታለች። እንዲሁም የእባቡ ጭንቅላት ወደ ማህፀኗ ሆኖ ይታያል። ይሄ ራሱ የሆነ ትርጉም አለው። ከዚህ በፊት ሜጋን ዲ ስታሊየን እና ዱዋ ሊፓ የሰሩት Sweet Pie የተሰኘ music video clip ማብቂያ ላይ እንደምታዩት የእባቡ tongue ወይንም ምላሱ ከማህፀኗ ጋር ትይዩ ሆኖ ያው ፍትወት ይፈጽማሉ፣ ግንኙነት ይፈጽማሉ ማለት ነው። ይህንን የለበሰችው ማስተዋል። ስለዚህ የእባቡ ጭንቅላት ማህፀናቸው ላይ መሆኑ የዝሙት መንፈስን ነው represent የሚያደርገው። የሆነ ፓሪስ ጃክሰንም ለብሶት ይታያል። የማይክል ጃክሰን ልጅ ማለት ነው። ሌሎችም celebrity ዎች እነ ሪያና እነ ጄኒፈር ሎፔዝ ደግሞ የእባቡን skin ለብሶት ይወጣሉ። እባብ ስለሆኑ የእባቡን ቆዳ አድርገው በእባቡ ቆዳ ተሸፍነው ይወጣሉ ማለት ነው። እና ከዚህ በፊት እኛ ሬማን ስንቃወም፣ ሬማን ስናስቀር እሷ ሬማን ደግፋ ከዛ ጋር በተያያዘ ብዙ ነገር ብለን ስርዓት አስይዘናት ነበር። ነገር ግን አሁን ደግሞ በዚህ መልኩ እባቡን ሆና መጥታለች ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ላይ ያለውን የቀደመውን እባብ አዳምና ሔዋንን ያሳተውን እባብ ደግፋው መጥታለች። ምክንያቱም እሷ ውስጥ ያለው መንፈስ የእባብ ስለሆነ ማለት ነው። ሙሉ ቪዲዮ Day 7 ላይ አለ።
ዛሬ ጠዋት ላይ በኢትዮጵያ አየር መንገድ ስላጋጠመው ነገር ከበረራ ውስጥ የተቀረጸ አንድ ቪዲዮ ላሳያችሁና እመለሳለሁ። ይህንን ጉዳይ አስመልክቶ የኢትዮጵያ ኤርላይንስ በይፋዊ ገጹ ላይ ታዲያ ምላሽን ሰጥቷል። ከሐዋሳ ወደ አዲስ አበባ ሲደረግ በነበረው በረራ ላይ ውስጥ ላይ ጭስ መታየቱን አምኗል። ይህም ታዲያ ተሳፋሪዎች ከፍተኛ የተባለ ጭንቀት ውስጥ ገብተው እንደነበር ገልጿል። ነገር ግን በሰላም በቦሌ አየር ማረፊያ ላይ ማረፉንና ጉዳዩ እንዴት ተፈጠረ የሚለውን ጉዳይ እንደሚያጣራ በማህበራዊ ገጹ ላይ መግለጹን ተመልክቻለሁ። ሰበር መረጃን ማግኘት ከፈለጉ follow ያድርጉ። መልካም ቀን።